የሰው ልጅ የራሱ የሆነ የተለየ የሰውነት ጠረን አለው። ይህ የሰውነት ጠረን ጤናማ ቢሆንም በአንዳንድ ሰዎች ዘንድ ግን ከመጠን ያለፈ ይሆንና ከራስ አልፎ ሌሎችንም ሊረብሽ ይችላል። ሰላም ጤና ይስጥልኝ። በዓለም ዙሪያ ሆናችሁ የፍቅር ጎጆን የምትከታተሉ ውድ ኢትዮጵያውያኖች ሁሉ አማን፣ ሁሉ ሰላም፣ ሁሉ መልካም። እኔም በጣም ደህና ነኝ። በያላችሁበት ሰላም ሁኑልኝ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እኔ አቢና እባላለሁ። የፍቅር ጎጆን subscribe ብታደርጉ የተለያዩ አዝናኝ፣ ወቅታዊ፣ አስተማሪ እንዲሁም ምርጥ ምርጥ የሆኑ የፍቅር ትምህርቶችን ያገኙበታል። ወደ ዛሬው ፕሮግራም ስገባ ሰውነታችን exocrine እና apocrine የተሰኙ ሁለት አይነት ላብ አመንጪ እጢዎች አሉት። Exocrine የተባሉት እጢዎች በሁለት የሰውነታችን ክፍል የሚገኙ ሲሆን የ apocrine እጢዎች ደግሞ ጉርምስናን በሚያመለክቱና ፀጉር በሚወጣባቸው አካባቢ የሚገኙ ናቸው። የ apocrine እጢዎች ፕሮቲንና ስባማ ንጥረ ነገሮችን ያመነጫሉ። ይህም ነው ለሰውነት ጠረን መፈጠር ምክንያት የሚሆነው። ከመጠን ያለፈ ላብና የብብት ጠረን ሁላችንም ልንከላከለው የምንፈልገው ጉዳይ ነው። ቅመም የበዛባቸው ምግቦች እንደ ነጭ ሽንኩርት፣ ዝንጅብል እና ማጣፈጫዎችን አዘውትሮ መመገብ እንዲሁም ከላብ ጋር ተያይዞ የሚፈጠሩ ባክቴሪያዎችን ለሰውነት ጠረን መለወጥ በምክንያት ይጠቀሳሉ። ንጽህናን መጠበቅ፣ የአየር ማቀዝቀዣዎችን መጠቀም፣ እንደ አየር ሁኔታው ሳሳ ያሉ ልብሶችን መልበስ፣ ልብሶቻችን በአጭር ጊዜ ልዩነት መቀየር፣ ቅመም የበዛባቸውን ምግቦች ከመመገብ መቆጠብ፣ ጸረ ባክቴሪያ የሆኑ ሳሙናዎችን መጠቀም እና deodorant ወይም የላብ ማጥፊያ ከመጠቀማችን በፊት ብብታችን ደረቅ መሆኑን ማረጋገጥ ለችግሩ በመፍትሄነት ይነሳል። የሰውነት ጠረን በተለይም የብብት መጥፎ ጠረንን ለማስወገድ ከፍተኛ ጥረትን የሚጠይቅ ነው። ኬሚካሎችን ለመጠቀም ካልፈለጉና እየተጠቀሙ ያለው deodorant የሚያረካ ውጤት ካላስገኘሉ ከዚህ በታች የተጠቀሱትን ቢሞክራቸው መልካም ውጤት ያስገኛሉ ይላል የ Health Life Land ድረገጽ። እነኚህ Health Life Land የተባለው ድረገጽ ያስቀምጣቸው የብብት ሽታን መከላከያ ወይም የብብት ጠረንን መከላከያ ብሎ ያስቀመጣቸው 8 መንገዶች የመጀመሪያው baking soda ነው። የፍሪጅና laundry ዎችን መጥፎ ጠረን ለማስወገድ እንደሚረዳው ሁሉ የብብት ጠረን ለማስተካከል እንደሚረዳ ይነገራል። Baking soda። ጥቂት baking soda ከበቆሎ ዱቄት ጋር በመቀላቀል ከብብት ውስጥ መክተት ቆዳችን ደረቅና ንጹህ እንዲሆን ያደርጋል። እሺ፣ ሁለተኛው ደግሞ Health Life Land ሁለተኛ መፍትሄ ብሎ ያቀረበው የብብት ፀጉርን አለመላጨት ነው። አሁን ብዙዎቻችን የብብት ፀጉራችንን እንላጫለን ማለት እሱ ይመስለናልም ጠረንም የሚፈጥረው። በዛ ላይ ደግሞ ለቁንጅና specially ሴቶች ምንም አይነት የብብታቸው ፀጉር አይኖርም። የብብት ፀጉርን መላጨት ወይም shave ማድረግ ለባክቴሪያዎች መራባት እድል ይፈጥራል። የብብት ፀጉራችንን ከላጨን በኋላ የምንጠቀመው ቅባት ወይም ክሬምም የቆዳ መቆጣትን ሊያስከትል ስለሚችል የብብት ፀጉሮን ከመላጨት ይቆጠቡ ይላል። እንግዲህ መረጃው ነው የሚለው። ሶስተኛው ደግሞ Health Life Land የተባለው ድረገጽ ያስቀመጠው የብብት ጠረንን ለመከላከል የሻይ ዛፍ ዘይት ነው። የተለያዩ ቆዳ ነክ ነገሮችና መጥፎ የሰውነት ጠረንን ከሻይ ዛፍ በሚገኘው ዘይት ማከም ይቻላል ይለናል። የዚህ ዛፍ ዘይት በጸረ ባክቴሪያና ጸረ ፈንገስ ይዞታው ነው የሚታወቀው። መጠነኛ የሻይ ዛፍ ዘይት ከሮዝ አበባ ውሃ ጋር ተቀላቅሎ ብብትን መቀባት መጥፎ ጠረንን ለማስወገድ ይረዳል። በአራተኛ ደረጃ ላይ የተቀመጠው የብብት ጠረንን ለማስወገድ ተፈጥሯዊ ሳሙና ነው። መላ ሰውነታችንን በተፈጥሯዊ ሳሙና መታጠብ መጥፎ የሰውነት ጠረንን ለማስወገድ ይጠቅማል። ከወይራ ዘይት እና ሶዳ እንዲሁም ከፍየል ወተት የሚዘጋጁ ተፈጥሯዊ ሳሙናዎችን መጠቀም የቆዳ ውበትን ከመጠበቅ ባለፈ ማራኪ ጠረንን ያላብሳል ተብሏል።
በአምስተኛ ደረጃነት የተቀመጠው Health Life Land የተባለው ድረገጽ አምስተኛ ብሎ ያስቀመጠው አልኮል ነው። እንደ ቮድካ ያሉ ሽታ አልባ የአልኮል መጠጦችን በ spray ብብትን መርጨት መጥፎ ጠረንና ባክቴሪያዎችን ለማስወገድ ይረዳል። ይሁን እንጂ አልኮል ልንጠቀም የሚገባው ልብስ ከመልበሳችን በፊት ነው። ለነገሩ ይሄ እንኳን ለኢትዮጵያኖች የሚሆን አይመስለኝም። ቮድካ ገዝቶ spray ማድረግ ትንሽ ከባድ ይመስለኛል። Anyway ግን አሪፍ ነው የብብት ጠረንን ለመቆጣጠር ብሎናል ማለት ነው። እሺ፣ ስድስተኛው ደግሞ የብብት ጠረንን ለመቆጣጠር ወይም ለማጥፋት የሚረዳን መፍትሄ ሎሚ ነው። ሎሚ በጣም የሀበሾች እንቁ የሆነ መድኃኒት ነው። ለብዙ መድኃኒትነት ይውላል። ሎሚ የቆዳችንን pH ደረጃ ለማስተካከል ያግዛል። የሎሚ ቁራጭን ከብብታችን ስር በማድረግ ለ15 ደቂቃ መቆየት ቀኑ ሙሉ መልካም መዓዛ እንዲኖረን ይረዳል። በሰባተኛ ደረጃ ላይ የተቀመጠው የ apple ጭማቂ ነው። የ apple ጭማቂ ውሃና የሎሚ ጭማቂ በደንብ በማዋሃድ በመርጫ ወይም spray ውስጥ ማስገባት። ከዚያም ውህዱን በጠዋት ልብስ ከመልበሳችን በፊት ብብታችንን መርጨት ለመጥፎ ጠረን መከሰት ምክንያት የሆኑ ባክቴሪያዎችን ለማጥፋት ከፍተኛ ድርሻ አለው። በመጨረሻም ይሄ Health Life Land የተባለው ድረገጽ ያስቀመጠው የብብትን ጠረን መከላከያ ወይም መቆጣጠሪያ መንገድ hydrogen peroxide ነው። Hydrogen peroxide ከውሃ ጋር በመቀላቀል ብብትን መርጨትም እንዲሁ የብብት ጠረንን ለማስተካከል እንደሚጠቅም ነው የሚነገረው። አጠቃላይ የሰውነት ጠረንን ለመጠበቅ በዋነኛነት ንጽህናችንን ለመጠበቅ ትኩረት ልንሰጥ ይገባል እንላለን። እንግዲህ ዛሬ ያቀረብኩላችሁ ፕሮግራም ይህን ይመስል ነበር። ከተማራችሁበት እንዲሁም እውቀት ካገኛችሁበት like፣ እንዲጨመር እንዲቀነስ የምትፈልጉትን comment ላይ እንድጽፉልኝ፣ እንዲሁም እናንተ ያገኛችሁትን እውቀት ለጓደኞቻችሁ እንዲደርስ የምትፈልጉ ከሆነ share እንድታደርጉልኝ በትህትና ጠይቃለሁ። በቀጣይ በአሪፍ በምርጥ ቀውጢ በሆነ ፕሮግራም እስክንገናኝ ድረስ በያላችሁበት ሁሉ ሰላም ሁኑልኝ።